በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንኳን ለመስከረም 13 ቀን ለቅዱስ ባስልዮስ ዘቂሳርያ ዓመታዊ የተአምር በዓል በሰላም አደረሳችሁ አደረሰን። ቅዱስ ባስልዮስ ዘቂሳርያ። በዚህች ዕለት እግዚአብሔር በባስልዮስ እጅ ድንቅን ነገር አደረገ። ታላቁ ሊቅ ቅዱስ ባስልዮስ አርእስተ ሊቃውንት ከሚባሉ አባቶች አንዱ ነው። አባቱ ኤስድሮስ እናቱ ደግሞ ኤሚሊያ ይባላሉ። ባልና ሚስት ከተቀደሰ ትዳራቸው አምስት ወንድና አንድ ሴት ልጅን አፍርተዋል። የሚገርመው ግን ሴቷ ቅድስት ማቅሪና ገዳማዊ ስትሆን አምስቱም ወንዶች ጳጳሳት መሆናቸው ነው። የሁሉ የበላይ የሆነው ግን ቅዱስ ባስልዮስ ነው። አባቶቻችን እንዳስተማሩን ቅዱሱ ሊቅ ከ318 ሊቃውንት አንዱ ነው። ቅዱስ ኤፍሬም ሶርያዊም ያስተማረን እርሱን ነው። ቅዱስ ባስልዮስ ገዳማዊ ጻዲቅ፣ ባለብዙ ምስጢር ሊቅ፣ የብዙ ምዕመናን አባት፣ የቂሳሪያ ሊቀ ጳጳስ፣ ባለብዙ ተአምራትና ከከዊነ እሳት ወይም ከፍጹምነት የደረሰ አባት ነው። ለመጀመሪያ ጊዜ የነዳያን ሆስፒታል በአራተኛው መቶ ክፍለ ዘመን ያስገነባም እርሱ ነው። እጅግ ብዙ ድርሰቶች አሉት። መጽሐፈ ቅዳሴንም ዛሬ በምናውቀው መንገድ ያሰናዳው እርሱ ነው። ለምዕመናን የሚጠቅመው ብዙ ስርዓቶችን ሰርቶ የብሉይና የሐዲስ ኪዳን መጽሐፍትን ተርጉሟል። ታዲያ ይህ ሊቅ ቅዱስና ጻድቅ ሰው ብዙ ድንቆችን ሰርቷል። ቤተክርስቲያን ደግሞ ዛሬ ይህንን በዓል ታስባለች። በዘመኑ እዚያው ቂሳሪያ ውስጥ አንድ አገልጋይ፣ በዘመኑ አጠራር ባሪያ የተባለ ማለት ነው። በዘመኑ እዚያው ቂሳሪያ ውስጥ አንድ አገልጋይ ነበር፣ ወይም ባሪያ በዘመኑ አጠራር። የሚሰራው ደግሞ በሀገረ ገዢው ግቢ ውስጥ ነበር። ለስራ ሲገባ የሰውየውንም አንዲት ብቸኛ ልጅ ተመለከታት። ቆንጆ ነበረችና በፍትወት ተለከፈ። ጠዋት ማታ ስራውን እሷን ማየት ብቻ ሆነ። እንዳይጠይቃት ደረጃው አይመጥንምና ከባድ ፍርድ ይጠብቀዋል። ነገሮች ከአቅሙ በላይ ሲሆኑበት በቀደመ ስህተቱ ላይ ሌላ ከባድ ስህተትን ጨመረ። ወደ ጠንቋይ ቤት ወይም መተተኛ ቤት ሂዶ ስራ እንዲደረግለት ጠየቀ። መተተኛው ግን ይህንን ማድረግ የሚችል ሰይጣን ብቻ ስለሆነ ካልፈራ ወደ እርሱ ልላክህ አለው። ያ ከንቱ ሰው እሺ አለ። መተተኛውም ቀጠለ፣ በል ሌሊት 6 ሰዓት ሲሆን ወደ አሕዛብ መቃብር ሂድና ግራ እጅህን ወደ ላይ ዘርጋ አለው። ከዛም ይመጣልሃል ብሎ ላከው። አገልጋዩም የተባለውን ሲያደርግ ከአጋንንት አንዱ መጥቶ ነጥቆ ወደ ጥልቁ የሰይጣኖች አለቃ ወደሚገኝበት ወሰደው። ጋንኑ ሰውየውን አለው፣ አንተ የፈለግከው እንዲፈጸም መጀመሪያ ክርስትናህን ካድ አለው። በክርታስም ላይ ክህደትን ጽፈህ በፊርማ ስጠኝ አለው። ያ ልቡ የታወረ ሰው እንደተባለው መጽሐፈ ክህደቱን ለሰይጣን ሰጠ። ወዳው ያ ያመጣው ወደ ቤቱ መለሰው። በማግስቱ ጠዋት በሀገረ ገዢው ቤት ታላቅ ግርግር ሆነ። ልጃቸው ያን አገልጋይ ካላጋባችሁኝ ራሴን አጠፋለሁ አለች። ቢለምኗትም ልትሰማ አልቻለችም። ወላጆቿ ግን ግራ ስለተጋቡ ከምትሞት ብለው እያዘኑ ልጃቸውን ከአጋንንት ጋር ለተዛመደ ሰው ሰጡ። እነርሱ ተጋብተው ኑሯቸውን ቀጠሉ። ወላጆች ግን የአንድ ልጃቸውን ነገር እንዲህ በዋዛ ሊተውት አልወደዱምና ጾሙ፣ ጸለዩ፣ ተማለሉ። በእንዲህ ሁኔታ ውስጥ ብዙ ዓመታት አለፈ። ወላጆቿ ግን ተስፋ አልቆረጡምና እግዚአብሔር ሰይጣን የቀማትን ማስተዋል መለሰላት። አንድ ቀንም ባሏን ጠርታ ቤተክርስቲያን ተሳለመ ቆርበ ስመ እግዚአብሔርን ጠርተህ አማትበህ ታውቃለህ? አለችው። እርሱም በጭራሽ አላውቅም አላት። ለምን ብትለው የሆነውን ነገር ሁሉ ዘርዝሮ ነገራት። በጣም ከመደንገጧ የተነሳ ምድር ከዳት። ለረጅም ሰዓት አለቀሰች። ከሰይጣን ጋር ተጋብታ የኖረች ያህል ስታስበው አንገፈገፋት። ሰውነቷ ተስፋ ቆረጠ። ወዲያው ግን በህሊናዋ አንድ ሐሳብ መጣላት። ያ ታላቅ የእግዚአብሔር ሰው ከሰይጣን ባርነት ሊገላግለኝ ይቻለዋል አለች። ፈጥናም ወደ ቅዱስ ባስልዮስ ዘንድ ሄዳ ከእግሩ ስር ወድቃ አለቀሰች። እርሱም ልጄ ሆይ አይዞሽ፣ በእግዚአብሔር ዘንድ ሁሉ ቀላል ነው፣ ሂጂና ባልሽን አምጪው አላት። ሄዳም አመጣችው። ቅዱሱም ያን ሰው መዳን ትፈልጋለህ አለው። ሰውየውም መልሶ ያችን ደብዳቤ መመለስ የሚቻል ቢሆንማ እፈልግ ነበር። ቅዱስ ባስልዮስም ሴቷን ሂጂና ጸልይ፣ ከ40 ቀን በኋላ ትመጫለሽ ብሎ አሰናበታት። በሰይጣን ባርነት የተያዘው ያ ሰው ግን ወደ ራሱ በዓት ወስዶ አስገባውና በአራት አቅጣጫ በመስቀል አተመው። ትንሽ ምግብ ሰጥቶት ከ3 ቀን በኋላ እመጣለሁ ብሎ ሄደ። ቅዱሱ ያለ እረፍት ይጋደል ጀመር። በሶስተኛውም ቀን መጥቶ እንዴት ነህ አለው። አባቴ አጋንንት አሰቃዩኝ አለው። አይዞህ ብሎ ወጣ። በስድስተኛውም ቀን መጥቶ አሁንስ አለው። አባ ስቃዩ ቀረልኝ፣ ግን ደብዳቤዋን እያሳዩኝ ያስፈራሩኛል አለው። በርታ ብሎት ሄደ። በዘጠነኛው ቀን ደግሞ ተመልሶ አሁንሳ አለው። አባቴ ምስጋና ለፈጣሪ ከአካባቢው እየራቁ ነው አለው። እንዲህ በ3 ቀን በ3 ቀን እየተመላለሰ ለ13 ጊዜ ጠየቀው። በ39ኛው ቀን መጥቶ ዛሬ ምን አየህ ቢለው አባ አጋንንት ከእግርህ በታች ስትረግጣቸው አየሁ አለ። ቅዱስ ባስልዮስም በ40ኛው ቀን ደወል ደውሎ መነኮሳትና ካህናትን ምዕመናን ሰብስቦ ያን ሰው ከመሃል አቁሞ እግዚኦ በሉ አላቸው። ሕዝቡ እግዚኦታውን ሲፈጽም ከሰማይ ድምፅ ተሰማ። ቀና ሲሉ ያቺ የክህደት ደብዳቤ ሁሉም እያዩአት ከመካከላቸው ወደቀች። በዚያች ቦታም ታላቅ እልልታና ሐሴት ተደረገ። ቅዱሱ በጸሎት ለ40 ቀናት ከእንቅልፍ ከምግብ ተከልክሎ ያችን ነፍስ ማረከ። የሕዝቡንም ሃይማኖት አጸና። በዚያውም ቅዳሴ ቀድሶ ሕዝቡን አቁርቦ አሰናበታቸው። ባልና ሚስቱንም ባርኮ በፍቅር ይኖሩ ዘንድ አሰናበታቸው። ታላቁ ሊቅም ተጋድሎውን ፈጽሞ ጥር 6 ቀን አርፏል። አምላከ ቅዱስ ባስልዮስ እኛንም ከኃጢአት ማሰሪያ ፈቶ ከአጋንንት ሴራ ይሰውረን፣ ከሊቁም በረከትን ያሳትፈን። በመስከረም 13 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ታላቁ ቅዱስ ባስልዮስ ዘቂሳርያ፣ አባ ይስሐቅ ባህታዊ። ወርሃዊ በዓላት ደግሞ እግዚአብሔር አብ፣ ቅዱስ ሩፋኤል ሊቀ መላእክት፣ 99ኙ ነገደ መላእክት፣ ቅዱስ አስከናፍር፣ 13ቱ ግሁሳን አባቶች፣ ቅዱስ አርሳኔዎስ ጠቢብ ገዳማዊ፣ አቡነ ዘርዓ ብሩክ ናቸው። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ሥራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል። እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ አደርገዋለሁ። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። በዮሐንስ ራእይ ምዕራፍ 14 ከቁጥር 12። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።